ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ የቻናሌ ተከታታዮች? እኔ አልሐምዱሊላህ። ዛሬ እስቲ ትንሽ ቀይ ወጥ በቀላሉ ቀይ ስጋ ወጥ ማለት ነው እንዴት አድርጌ እንደምሰራ ላሳያችሁ ነው ጓደኞቼ። ያው መጀመሪያ ሽንኩርቱን ነው የማበስለው። ይሄ በመፍጫ ስለፈጨሁት ትንሽ ውሃ እንትን ብሎታልና ውሃው በደንብ እስከሚመጥ ድረስ እሳቴን ቅንስ አድርጌ አበስለዋለሁኝ። እሺ ጓደኞቼ፣ ሌላ እነዚህ አሁን ያስፈልጉኛል። እዛ ጋር ስጋው አለ። እዚህ ጋር ደግሞ ቲማቲም፣ ይሄ እንደምታዩት ቲማቲም ነው ፈጭቼው ነው። እዛ ጋር ደግሞ በርበሬ አለ፣ ሽንኩርት፣ ማጂ። እነዚህ ደግሞ ማጣፈጫ ቅመሞች ናቸው። ይሄ ጥቁር ቅመም ነው። ይሄ ደግሞ መከለሻ፣ ይሄኛው ኮረሪማ ነው። እዚህ ጋር ደግሞ እንደምታዩት ዘይት አለኝ፣ ጨው አለ። ያው በነገራችን ላይ ቅቤውን አላቀረብኩትም፣ በኋላ ላይ ያሳያችኋለሁ። ለማንኛውም እንግዲህ ወደ አሰራሩ እንሂድ። ያው መጀመሪያ ሽንኩርቱን ነው የማበስለው። እሺ ጓደኞቼ፣ እንደምታዩት ስጋውን ከትፌ ጨርሻለሁኝ። ያው ገና አልከተፍኩም ነበር ቅድም፣ አሁን አጥበዋለሁ ማለት ነው። እንደዚህ ስጋዬን በደንብ አድርጌ አሁን ሁለት ሶስት እያጠብኩት ነው እና ንጹህ እስከሚሆን ማለት ነው። እና እንደምታዩት አሁን ስጋው እንደዚህ እያጠብኩት ነው። ቢያንስ ሁለት ሶስቴ ማጠብ አለብን በደንብ ደም ምንም ካለው። አሁን ይኸው ንጹህ አጥቤ ጨርሻለሁኝ። ንጹህ ሆኗል ማለት ነው። አሁን ቲማቲሜን አድርጌያለሁኝ። እንደዚህ ለብቻው ከሽንኩርቱ ጋር እንትን ካደረኩት በኋላ ውሃ መጠጥ እስከሚል ማለት ነው። ከዛን ያው ቀጣዩን አሳያችኋለሁ። ዘይት አደርጋለሁ። እንደምትመለከቱት ጓደኞቼ በጨልፋ ማለት ነው እንደዚህ ዳጥ ዳጥ አደርገዋለሁኝ ሽንኩርቱ እንዲበስል ፍጥጥ እንዳይል በኋላ ቲማቲሙን ካረኩ በኋላ እንደዚህ ዳጥ ዳጥ አደርገዋለሁ። እሺ አሁን እንደምታዩት ውሃው እንትን ብሏል። የሽንኩርቱና የቲማቲሙ ማለት ነው። ትንሽ እንትን አደርግበታለሁ። ይሄ አብሽ ነው። አብሽ አዘጋጅቼው ነው። አይመርም፣ ምክንያቱም በጣም አጥቤዋለሁ። ከቀይ ሽንኩርት ጋር ነው ያዘጋጀሁት። ቀይ ሽንኩርቱን አድርቄው እንትን ብዬው ማለት ነው በሳት እና ከዛም ፈጨሁት እና በጣም አሪፍ ነው። በጣም ለወጡ ጣዕም ለወጡ ሽታ በጣም በጣም ጥሩ ነው እና ኢንሻአላህ ወደፊት አሳያችኋለሁ እንዴት እንደማዘጋጀው። ያብሹን ትንሽ አደረኩበት ሳይበዛ ማለት ነው። አሁን እንደዚህ ትንሽ አሸውና ዘይት ነው የማደርገው በቃ። እሺ አሁን ዘይት አደርጋለሁኝ፣ ምክንያቱም አሽቸዋለሁ በደንብ በደንብ እየጠበስኩት ነው በዘይት። ስለዚህ አሁን ትንሽ ቆይቼ በርበሬ ነው የማደርገው። ይሄ እንደምታዩት እንትን ነው ቲማቲሙ ነው ቀይ የሆነው ያው ቅድም እንዳሳየኋችሁ እንጂ በርበሬ ገና አላደረኩም። ይሄን አሁን በደንብ ደግሞ እንትለውና በዘይቱ ጥብስ አደርገውና በርበሬን እጨምራለሁ። ተከታተሉኝ እንግዲህ እያቆራረጥኩ ስላላለሁ ምክንያቱም ቪዲዮ ይበዛል እና ያው ሽንኩርቱም ያን ያህል ብዙ አይደለም። ምክንያቱም ብዙ ቤት ሽንኩርት ሲበዛ አይወድም፣ ስኳር ስኳር ምናምን ይላል ስለሚሉ ማለት ነው። እንደምታዩት ያቁላላሁት ነው በርበሬው። በጣም ጥንቃቄ ማድረግ አለብን። በርበሬ ካደረግን በኋላ እንዳይቃጠልብን ትንሽ ውሃ ጠብ እያደረግን ማቁላላት ነው።
ለሩብ ሰዓት ምናልባት ለ15 ደቂቃ፣ ለ20 ደቂቃ፣ ለ15 ደቂቃ በትንሹ ማቁላላት አለብን በርበሬውን። ምክንያቱም ካልተቁላላ ያቃጥላል፣ ጣዕሙን ብዙም እንትን አይወጣልንም። እሺ አሁን ነጭ ሽንኩርት አደርጋለሁ። ነጭ ሽንኩርቱን እንደዚህ አንድ ላይ ደግሞ አቁላለዋለሁ ማለት ነው። እሺ አሁን እንትን አደርጋለሁ። ይሄ ቅድም ያሳየኋችሁን ጥቁር ቅመም ያው እንትን ስለሆነ ሰፋ ያ ነገር ስለሆነ ቀስ እያለ ነው የሚወጣው። በኋላ ላይ ደግሞ ስለመጨመር ኢንሻአላህ ከላይ ስጋውን ካረኩ በኋላ ለማቁላላት አሁን እንዳያርብን እንትን ማለት አለብን፣ ማማሰል ማለት ነው። በየ3 ደቂቃው በየ2 ደቂቃው ያው አሁንም ትንሽ እያቆላላሁት ነው። ምክንያቱም ስጋው የበርበሬውን የሽንኩርቱን የሁሉንም ጣዕም እንዲይዝልኝ ትንሽ ማቁላላት አለብኝ ማለት ነው። ስጋውንም ትንሽ ገንተር እስከሚል ድረስ። እሺ አሁን ተመልካቾቼ ውሃ ልከልስ ነው፣ በቅቶታል። ስጋው ትንሽ ገንተር ብሎልኛል። ውሃ ልከልስ ነው። ይሄ ማለት የሞቀ ውሃ ነው። ከጎን ውሃ እያሞቅኩ ነበረ። የፈላ ውሃ ነው ማለት አጠር አድርጌ ነው፣ ብዙ አይደለም። አጠር አድርጌ። እሺ ተመልካቾቼ አሁን ውሃ ምናምን ከላልሼ ስለጨረስኩኝ ያው እየተንተከተከ ነው። የቅድሙን ማጂ አረጋለሁ። ቅድም ያሳየኋችሁን ጨው እያደረኩኝ ነው። ይበቃዋል። መጨረሻ ላይ እንግዲህ ኮረሪማ አረግና ቅቤ አርጌ በቃ ትንሽ ከተንተከተከ በኋላ ቅቤና ኮረሪማ አርጌ አጠፋዋለሁ። ማለት በጣም ውፍር ያለ አይደለም፣ ቀጠን ያለ ነው እና ቅቤ አርጌ ከአንድ ደቂቃ በኋላ እሺ፣ ይኸው ቅቤው ግን ያው freezer እንትን ስለነበረ ثلج ሆኗል እና ላርገው። በቃ አሁን already ጨርሻለሁኝ። አንድ ደቂቃ እንደዚህ ካሟሟ በኋላ እንትኑን አጠፋዋለሁ። እሳት ብዙ አያስፈልገውም ቅቤ። እሺ አሁን በቃ ጨርሻለሁ። በገበታ ላይ ያሳያቸዋለሁ። በገበታ ላይ ያሳያቸዋለሁ።
እሺ ውዶቼ፣ እስቲ ቀመስ